ኢየሱስ ጥያቄ ነው። የተማሩቱ ሰዎች ጥያቄ ነው። የሊቃውንቱ፣ በጌታ ቤትም ያሉ ሰዎች ጥያቄ ነው። የኤቲስቶች ጥያቄ ነው። የዘመናቱ ሁሉ ጥያቄ ነው። ኢየሱስ ባህሩን ጸጥ ሲያሰኝ የሚታዘዙለት ማን ነው? የሆነን ሰው የኃጢአት ይቅርታ ካለ ማነኝ ብሎ ነው የሚያስበው? ሁሌ ምንም ሲያደርግ ጥያቄ አለ።
ኢየሱስ ኢየሱስ።
ቅዱሳት መጽሐፍት፣ ቅዱሱ መንፈስ፣ ከኛ የቀደሙ አባቶች ምስክርነት ተቀምጦ ለመረዳት ተሰጥቶን ከዛ ውስጥ ነው መልሱን የምናገኘው። እግዚአብሔር ስለ ሰዎች ያለው ሐሳብ ምንድን ነው? እግዚአብሔር ሰዎችን እንዴት ነው የሚያየው ብቻ ሳይሆን ሰው ምን እንዲመስል እግዚአብሔር ይፈልጋልን የምናውቀው በኢየሱስ ክርስቶስ ነው። የአይሁድ አስተምሮ በሙሉ የተንጠለጠለው ስማ እስራኤል ሆይ አምላክ እግዚአብሔር አንድ ነው የሚል አንድ ምሰሶ ነው። ቤቱ የተገነባው በአንድ ምሰሶ ነው። ይህንን ደቀ መዛሙርት አልካዱም፣ ግን ደግሞ ኢየሱስ ጌታ መሆኑን አውቀዋል። ሁለቱ ለሁሉ ሰው ይጋጫል። ሐዋርያት ግን አልተጋጩም። ምንድን ነው ስለ እግዚአብሔር የነገረን ኢየሱስ ክርስቶስ? እግዚአብሔር ከፍጥረት ውጪ in himself የነበረውና ፍጥረትን ከፈጠረ በኋላ እግዚአብሔር አልተቀየረም። ጌታችን ኢየሱስ ክርስቶስ የገለጠልን የነበረውን ነው የገለጠልን፣ እውነቱን ነው ያሳየን። You see፣ ያለ አብ ወልድ አይታወቅም፣ ያለ ወልድ አብ አይታወቅም፣ ያለ መንፈስ ቅዱስ ወልድ አይታወቅም፣ ያለ ወልድ ደግሞ መንፈስ ቅዱስ አይታወቅም። ስለዚህ ኢየሱስን የምናጠናው ለዚህ ነው፣ normative ም ስለሆነ። ይሄን በትክክል ከተረዳን ሕይወትን እናገኛለን።